የአማራ ፋኖ በጎጃም መራዊ ከተማን በቁጥጥሩ ስር አደረገ። በጀግናው አርበኛ ዘመነ ካሴ የሚመራው የአማራ ፋኖ በጎጃም አንደኛ ክፍለ ጦር ከባህር ዳር በቅርብ ርቀት ላይ የምትገኘውን መራዊ ከተማን በእልህ አስጨራሽ ውጊያ በቁጥጥሩ ስር ማድረጉ ታውቋል። በቻይና ካምፕና በአስተዳደር ህንፃ የመሸገው ሰራዊት ራሱን ለመከላከል ከባድ መሳሪያ ከርቀት እየተኮሰ ነው። በከተማዋ ውስጥም ከባድ የጨበጣ ውጊያ እየተደረገ መሆኑ ታውቋል። የፋኖ ኃይል አብዛኛውን የከተማ ክፍል መቆጣጠሩ ነው ለማረጋገጥ የተቻለው። ከመራዊና አካባቢው አሁን የተሰማውን መረጃ በስፋት ትሰማላችሁ። ባህር ዳርም ከፍተኛ ውጥረት ነግሷል። የፋኖ ኃይሎችም ወደ ከተማ እየተጠጉ መሆናቸውንም እንዲሁ ጨምሬ መግለጽ የሚታወቅ ጉዳይ ነው። በስፋትና በዝርዝር የምትሰሙት መረጃ ይሆናል። የፋሽስቱ አብይ አህመድ ሰራዊት በጎንደር ከቀናት በፊት በተደረጉ ውጊያዎችን የፈጸማቸው ዘግናኝ ጥቃቶች ይፋ ወጡ። በጣም በርካታ አሰቃቂ ጥቃቶችን የፈጸመው የፋሽስቱ ሰራዊት በአብያተ ክርስቲያናት ቤተ መቅደሶች ጭምር ተደብቆ በርካቶች መማረካቸው ታውቋል። ከጎንደር ደባርቅና አካባቢው የወጣውን መረጃ የምትሰሙት ይሆናል። በባህር ዳርና አካባቢ የነገሰውን ውጥረትና የፋኖ ኃይሎች መራዊን መቆጣጠራቸውን ተከትሎ ዛሬ በባህር ዳር ከተማ መኮድ ካምፕ ከፍተኛ አስቸኳይ ስብሰባ መጠራቱ ተነገረ። ስብሰባውን የጠራው ጀነራል አበባው ታደሰ ስለመሆኑ ለማረጋገጥ ተችሏል። የፖሊስና የአድማ ብተና ከፍተኛ አመራሮችም በአስቸኳይ እንዲገኙ ትዕዛዝ ተሰጥቷቸዋል። የምታደምጡት መረጃ ሲሆንም የአማራ ፋኖ በጎጃም በደንበጫ ቀጠና ዳሞት ዩኒየን ወይም ገሊላ መገንጠያ ላይ የመሸገውን የፋሽስቱን ሰራዊት ሌሊቱን ሲያበራየው ማደሩን የታወቀው ትሰሙታላችሁ። በሸለቆ አካባቢ ትናንት በነበረው ውጊያ በርካታ የመንግስት ወታደሮች መማረካቸውም ተሰምቷል። ቻናላችንን subscribe እያደረጋችሁ የደወል ምልክቷን መጫን እንዳትረሱ እያልኩኝ እስከ ፍጻሜው ድረስ ቆይታችሁ ከኔ ጋር ይሁን። በጀግናው አርበኛ ዘመነ ካሴ የሚመራው የአማራ ፋኖ በጎጃም መራዊ ከተማን በቁጥጥሩ ስር አደረገ። ከባህር ዳር በቅርብ ርቀት መራዊ ከተማ ላይ ዛሬ ከማለዳው 12 ሰዓት ጀምሮ ከባድ ውጊያ መቀስቀሱን ለማረጋገጥ ተችሏል። የአማራ ፋኖ በጎጃም ባህር ዳርን በአስተማማኝ ቀለበት ውስጥ ማስገባቱን ተከትሎ በአምስት አቅጣጫ ወደ ከተማው ኃይል እያስጠጋ በመሆኑ በከተማዋ ከፍተኛ ውጥረት ነግሶ እንደነበር የሚታወቅ ጉዳይ ነው። ጀግናው የአማራ ፋኖ በጎጃም ይህን እርምጃ መውሰዱን ተከትሎ አገዛዙ በከፍተኛ ድንጋጤ ውስጥ ባህር ዳር ከተማ ምሽግ እየቆፈረ ስለመሆኑ ታውቋል። በዛሬው ዕለት ከባህር ዳር ከተማ በጣም በቅርብ ርቀት ላይ የምትገኘው መራዊ ከተማን ጀግኖቹ በእጃቸው አስገብተዋል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ መራዊ ከተማን 90% የሚሆን የከተማውን አካባቢ መቆጣጠሩ ታውቋል። ዛሬ መስከረም 9 ቀን 2017 ዓ.ም በተደረገ መደበኛና የተጠና የፋኖች ድንገተኛ ጥቃት ከጠዋቱ 12 ሰዓት ጀምሮ እልህ አስጨራሽ ውጊያ በመራዊ ከተማ መቀስቀሱ ታውቋል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ በዘመቻ መሪው ኮማንዶ ላመነው ሰጠኝ በተመራው ዘመቻ የስርዓቱን ዘብ ጠባቂ ወታደሮች ሙትና ቁስለኛ ማድረግ የተቻለ ሲሆን ከተማዋን ወሮት የከረመው የጠላት ጦር በአሁኑ ሰዓት ላይ በአስተዳደር ህንፃና በቻይና ካምፕ ላይ ተደብቆ እንደሚገኝ ነው ለማረጋገጥ የተቻለው። ውጊያው የእጅ በእጅ ውጊያ ነው የሚሉት የመረጃ ምንጮቻችን በከባድ መሳሪያ የታገዘ ውጊያ እየተደረገ ነው። አገዛዙ አንድ ፒቲአር ታንክ እያንቀሳቀሰ ቢሆንም በጀግኖቹ አስተማማኝ ከበባ ውስጥ ገብቶ እየተወቀጠ መሆኑ ታውቋል። የመራዊ ከተማ አብዛኛው የከተማ አካባቢ በፋኖ ኃይሎች እጅ ስር እየገባ ሲሆንም ቀሪውን የአስተዳደር ህንፃና የቻይና ካምፕን ለመቆጣጠር ጀግኖቹ እየተፋለሙ ይገኛሉ ተብሏል። በመራዊ ከተማ አሁን ትንቅንቁ ቀጥሏል። ውጊያው በከባድ መሳሪያ እየታገዘ ስለመሆኑ ታውቋል። አገዛዙ ከዳንግላና ከዶር ቤቴ እንዲሁም ከባህር ዳር ተጨማሪ ኃይል እንዳያጓጉዝም ከፍተኛ የሆነ ኦፕሬሽን ሊሰራ እንደሚገባ ነው የመረጃ ምንጮቻችን ጥሪ እያስተላለፉ የሚገኙትም። ይህ በእንዲህ እንዳለ በዚህ ጭንቅ ውስጥ የገባው አገዛዙ በባህር ዳር ከተማ ሶስት ቦታዎች ላይ ምሽጎችን እየቆፈረ ሲሆን እነዚህንም ሶስት ቦታዎችም ለፋኖ ኃይሎች መረጃው እንዲያውቁት እንደተደረጉ ነው ለማረጋገጥ የተቻለው። ይህንን ተከትሎ ዛሬ ማለዳ በባህር ዳር አስቸኳይ ስብሰባ ተጠርቷል። ጠሪው ደግሞ ጀነራል አበባው ታደሰ ስለመሆኑ ይህ የአሁኑ ወታደራዊ ጀነራሎችና ኮሎኔሎች ይሳተፉበታል የተባለው የመጨረሻው ስብሰባ ላይ የአድማ ብተና አመራሮችና የፖሊስ ከፍተኛ አመራሮችም እንዲካተቱ ትዕዛዝ መስጠቱን ነው ለማወቅ የተቻለው። ወታደራዊ መኮንኖቹ ትናንትና ከፍተኛ ግምገማ ሲያደርጉ የነበረ ሲሆን ዋና ዋና የአማራ ክልልን ውጊያ እያደረጉ የሚገኙት የሰሜን ምዕራብ እዝ፣ የምስራቅ እዝ፣ የምዕራብ እዝና የሰሜን ምስራቅ እዝ አመራሮችም በትናንትናው ዕለት ባህር ዳር አስቸኳይ ስብሰባ ማድረጋቸው ታውቋል። በዚህም በተለይም በጎጃምና በጎንደር በሚግ የታገዘ ጦርነት ለመክፈት ዝግጅት ማድረጋቸውን የተነገረው። ከዚህ ቀደም ሸዋ ላይ የነበረው ብርቱ እንቅስቃሴ አሁን ላይ እምብዛም አስጊ አይደለም በሚል ግምገማ ያደረጉት እነዚህ አገዛዙ ጀንፈሎች በተለይም ጎጃምና ጎንደር ከሰሞኑን ተከታታይ ጥቃቶች እየተከፈቱ በመሆናቸው ዋና ከተሞችም ጭምር የፋኖ ኃይሎች ለመግባትም ተደጋጋሚ ጥቃቶችንና ጥረቶችን እያደረጉ በመሆናቸው እነዚህ ሁለት አካባቢዎች ላይ በቅድሚያ ኃይሉን መምታት አለብን የሚል ግምገማ ማድረጋቸው ታውቋል። በዚህም በርካታ ከፍተኛ ወታደራዊ መኮንኖች ሀሳብ የሰጡትና የተስማሙበት በሚግ የታገዘ በድሮን የታገዘ ውጊያ በጎጃምና በጎንደር እንዲከፈት ነው። ስለሆነም ዛሬ ደግሞ አጠቃላይ የሁሉም ወታደራዊ አመራሮች ስብሰባ እንደሚደረግ የታወቀ ሲሆን ከዚህ ጉዳይ ጋር በተገናኘ ከወታደራዊ መኮንኖቹ የሚወጣ መረጃ ካለው ለእናንተ የምናደርሳችሁ ሲሆን የፋኖ ኃይል ግን ከመቼውም ጊዜ በበለጠ ብርቱ ጥንቃቄ ሊያደርግና በጠላት ልክ ወታደራዊ ዝግጅት ሊያደርግ እንደሚገባና እንዲናበብ ጥሪ ቀርቧል። በሌላ በኩል የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ኢንጂነር ክበር ተመስገን ብርጌድ ከቀን በቀን በደንበጫ ከተማ እየገባ አስደማሚ ኦፕሬሽን ይሰራ ነበር። በዚህ የምናውቀው ይኸው ብርጌድ ትናንት ደግሞ ከምሽቱ 4 ሰዓት ገደማ በደንበጫ ገሊላ መገንጠያ ወይም ዳሜት ዩኒየን በሚባለው ቦታ ላይ በሰራው ኦፕሬሽን የአገዛዙ ኃይል አብዛኛው ሙትና ቁስለኛ እንዲሆን መደረጉን ነው ለማረጋገጥ የተቻለው። በሌላ መረጃ ወደ ጎንደር ደባርቅ ስንመለስ መስከረም 6 ቀን በደባርቅ በነበረው ውጊያ ከደባርቅ በቅርብ ርቀት አርባቱ እንስሳ ቤተክርስቲያን ቤተ መቅደሱን ሰብረው በመግባት 17 የመከላከያ አባላት ተጠልለው የነበረ ሲሆን እነዚህም በፋኖ ኃይሎች መያዛቸውን የታወቀው። በጦርነት ወቅት ሊከለሉባቸው የማይፈቀዱ አብያተ እምነቶችና የህዝቡ ማህበረሰባዊ እሴቶችን በመዳፈር የሚታወቀው የፋሽስቱ ሰራዊት ቤተ መቅደስ ውስጥ ከነጫማቸው ገብተው የኦርቶዶክስ ተዋሕዶ ቤተክርስቲያንን እምነትና ክብር በሚነካ መልኩ መማረካቸውን የተነገረው። እነዚህ 17 የመከላከያ አባላት ከነጫማቸው ቤተ መቅደስ ውስጥ ገብተው ራሳቸውን ለማትረፍ ሲሞክሩ እንደነበር ታውቋል። ከዚህ ቤተክርስቲያን ከ80 በላይ የመከላከያ እርምጃ ተወስዶባቸው የቀሩት 17ቶቹ ናቸው ራሳቸውን ለማዳን ቤተ መቅደስ ሰብረው ገብተው በፋኖች የተያዙት። አሁን የአገዛዙ ኃይል በጎንደርና አካባቢዎቿ በንጹሐን ላይ በፈጸመው የዘር ጭፍጨፋ በርካቶችን መግደሉ የሚታወቅ ጉዳይ ነው።